ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት በሰፊው አቅዶት የነበረው አንድ አደገኛ ጸረ ኢትዮጵያ እቅድ ሙሉ በሙሉ ከሽፎበታል። ይህ ሰፊ እቅድ በበርካታ የቪዲዮ ምስሎችና የጽሁፍ መረጃዎችም አዘጋጅቶበትም ነበር። የመረጃው ጭብጥም እንዲህ የሚል ነው። ትግራይ ከበባ ውስጥ ወድቃለች፣ በዚህም በትግራይ በረሃብ ከፍተኛ እልቂት እየደረሰ ነው በሚል በዓለም አቀፍ ደረጃ ሊያስጮኸው የነበረ መጠነ ሰፊ እቅድ ነው ህወሓት የከሸፈበት። ከሰሞኑ ሁሉንም የምዕራባውያን ዓለም ግዙፍ ሚዲያዎች ባካተተ መልኩ በሰሜን አሜሪካ በሚገኙ ማዕከሉ አማካኝነት አንድ ወሳኝ መረጃን ለመልቀቅ በዝግጅት ላይ ነበር። ይህም በትግራይ በተፈጠረው ከበባ ምክንያት ህጻናት እያለቁ ነው በሚል የተዘጋጀ ሰፊ መረጃ ነበር። በዚህም 440 ቀናት የትግራይ ጄኖሳይድ በሚል ሎጎ ሳይቀር ተዘጋጅቶ መረጃው በቢቢሲ፣ ሲኤንኤን እና በሌሎች በርካታ የምዕራቡ ዓለም ሚዲያዎች ለማሰራጨት ተዘጋጅቶበትም ነበር። ከዚሁ ጎን ለጎንም መረጃው በተለይም በትዊተር በኩል በሰፊው እንዲጯጯህም ተፈልጎ ነበር። ሙሉ ቪዲዮዎቹንም በድምፀ ወያኔ በኩል ከነሙሉ የጽሁፍ መረጃ ተልኮ መረጃው በዘመቻ መልኩ እንዲካሄድ ታስቦበት ነበር። እንደሚታወሰው ከዚህ ቀደም ትግራይ ጄኖሳይድ በሚል እጅግ በተቀናጀ መልኩ ትዊተርን ጨምሮ በበርካታ የምዕራቡ ዓለም ሚዲያ እንዲሰራጭ ያደረጋቸው መረጃዎቹ በሰፊው በርካቶች ተቀባብለውት ነበር። የእነዚህ መረጃዎች ስርጭትንም ተከትሎ በርካቶች ኢትዮጵያ ላይ ከፍተኛ ጫናን ሲፈጥሩ ቆይተዋል። በጊዜው የተባበሩት መንግስታት ጸጥታው ምክር ቤት ተከታታይ ጊዜያት ስብሰባዎች እንዲቀመጥ አድርጎታል። በኢትዮጵያ ላይ የእርዳታ ክልከላዎች እንዲደረጉ ብለውም በሀገሪቱ ላይ የተቀናጀ የማግለል ተግባርም ተፈጽሟል። በጊዜው ህወሓት በፕሮፓጋንዳው ዘርፍ በኢትዮጵያ መንግስት ላይ የበላይነት የወሰደበት እድልን እስከ ማግኘትም ደርሶ እንደነበር የሚታወስ ነው። አሁንም በሁለተኛው ምዕራፍ የህወሓት ዘመቻ ተመሳሳይ ተግባራትን ለመከወን ሰፊ እቅድ ነበር የተነሳው። ነገር ግን ህወሓት ፍጹም ባልጠበቀው መልኩ ሰሞኑን በከፍተኛ ደረጃ ሊያቀጣጥለው የነበረው የትግራይ ዘር ማጥፋት የሚለው የፕሮፓጋንዳ ዘመቻው በአንድም የምዕራቡ ዓለም ሚዲያ ተቀባይነት ሳያገኝለት ቀርቷል። ትዊተር የማህበራዊ ሚዲያ ትስስር ገጽም ከዚህ ቀደም የትግራይ ዘር ማጥፋት አሊያም ትግራይ ጄኖሳይድ የሚለውን መረጃ በማስፈንጠር በቀላሉ ለብዙዎች እንዲደርስ ያደርግ የነበረ ሲሆን አሁን ግን ሁለተኛውን የህወሓት ዘመቻ ወደ ጎን ብሎ ገሸሽ አድርጎታል። በተመሳሳይ መልኩ የህወሓት አፈቀላጤዎች የነበሩት ሲኤንኤን እና ሮይተርስ ሳይቀሩ ህወሓት በሰፊው አስቦት የነበረውን ትግራይ ከበባ ውስጥ ናት፣ በከበባውም ትግራዋያንና የትግራይ ህጻናት እያለቁ ነው በሚል በርካቶች እንዲቀባበሉት አስቦ የነበረው የክስ መረጃ ውድቅ ሆኖበታል። ከዚህ ጋር በተያያዘም ድምፀ ወያኔ የተዘጋጁትን መረጃዎች በራሱ መልቀቅ ጀምሯል። አንዳንዶች የህወሓት ሰዎችም በንዴት የምዕራቡን ዓለም እየተሳደቡም ይገኛሉ። የምዕራቡ ዓለም ሚዲያዎች እንደተለመደው የህወሓትን መረጃ እየተቀባበሉ ማራገብ አለመፈለጋቸው አሜሪካ መራሹ የምዕራቡ ዓለም በኢትዮጵያ ላይ ይዞት የነበረውን የከረረ የፖለቲካ አቋም እየተለሳለሰ እንደመጣ ተደርጎም ሊወሰድ የሚችል ነው። ምክንያቱም ደግሞ ስንል ምክንያቱም አዲስ አበባን ይቆጣጠራል ተብሎ ሲጠበቅ የነበረው ህወሓት በአጭር ጊዜ ውስጥ ተንኮታክቶ መሰባበሩ ነው። አሜሪካ መራሹ የምዕራቡ ዓለም ደግሞ ከማንም ጋር የፖለቲካ ቁርባን የለውም። አቋሙን የሚቀያይረው ባለው ተጨባጭ ሁኔታ ነው። ህወሓት ጠንካራ አማራጭ መስሎ በታየው ጊዜ ትግራይ ትግራይ ብሏል። አሁን ግን ህወሓት በማናቸውም የፖለቲካ ሂሳብ አማራጭ የሚሆን የፖለቲካ ኃይል ሆኖ ስላልታያቸው ክደውታል። እናም አሁን አካሄዳቸው በአዲስ መልኩ ቃኝተው እንዲስተካከሉ የሚያደርጋቸው አዲስ የመሬት ላይ ሀቅ ተፈጥሯል። ለዚያም ነው የሰሞኑ የህወሓት ሰፊ የሚዲያ ድግስ ተቋዳሽ ያጣው። ምዕራባውያኑ ማስጮህ የፈለጉትን ያስጮሃሉ፣ ያልፈለጉትን ደግሞ በአራት ነጥብ ዘግተውት ያልፋሉ። ጉዳዩ የመጨረሻው ጭብጥ ሳይሆን የመንግስታቸው ፖሊሲ ነጸብራቅ ጉዳይ ነው። እናም አሁን ባለው ሁኔታ ህወሓት ስላልተፈለገ ትኩረትም ተነቅፎታል። የጌታቸው ረዳን ስም ጠርቶ የማይጠግበው ሮይተርስም አሁን ጌታቸውን ብቻ ሳይሆን ከበባ ውስጥ ናት የተባለችው ትግራይን ጆሮ ዳባ ልበስ ብሏል። በዓለም አቀፍ ፖለቲካ ሁኔታዎች በእጅግ ተለዋዋጭ ናቸው። የዛሬ ወዳጅ የነገ ጠላት ሊሆን፣ እንደዚሁም የዛሬ ጠላት ደግሞ የነገ ወዳጅ ሊሆን ይችላል።
አሁን ባለው ሁኔታ የትግራይ ፖለቲካ ማዕከል አድርጎ ኢትዮጵያን ፈተና ውስጥ ለመክተት የተንቀሳቀሰው የምዕራቡ ዓለም በነበረበት አቋም ይቀጥላል ብሎ መናገር አይቻልም። ሁኔታዎች በእጅጉ ተለዋጭ ናቸውና ለሁኔታዎች መለወጥ በርካታ ምክንያቶች አሉ። በኢትዮጵያ ያለው የፖለቲካ አውድ በራሱ ብቻውን የሚቆም አይደለም። ሀገራዊ ፖለቲካው በዓለም አቀፍና በቀጠና የፖለቲካ ሁኔታ ጭምር ይወሰናል። የአካባቢ ማለትም የአፍሪካው ቀንድ ቀጠና ፖለቲካ ተገማች የሆነ የፖለቲካ ከባቢያዊ ፖለቲካ ባለመሆኑ በየጊዜው ያለው ተለዋጭነት ነገሮችን በዚያው መጠን እንዲቀያየሩም ያደርጋቸዋል። እንደ ማሳያ ያህልም ከባይደን አስተዳደር መምጣት በኋላ ለአሜሪካውያኑ ቀደም ብሎ ኢትዮጵያን ማዕከል አድርገው የአፍሪካ ቀንድ ፖለቲካን ሲቆጣጠሩበት የነበረው አካሄድ የመለወጥ ሰፊ እቅድን ይዘው ነበር የተነሱት። አሜሪካውያኑ ፈረንሳይ አጥብቃ ከያዘቻቸው የሳህል አካባቢ ውጭ ያለውንም የአፍሪካ ክፍለ ሀገራትን ማዕከል አድርጋ ነበር አህጉሩን ስትዘውር የቆየችው። በምዕራብ አፍሪካ ናይጄሪያን፣ በሰሜን አፍሪካ ደግሞ ግብፅን፣ በደቡብ አፍሪካ ደቡብ አፍሪካን እንደዚሁም ምስራቅ አፍሪካ ላይ ደግሞ ኢትዮጵያን ነበር። በተለይም በዘመነ ህወሓት የ27 ዓመታት አገዛዝ የአፍሪካው ቀንድ ለአሜሪካ የማይመች ቀጠና መሆኑን ኢትዮጵያን ብቻ ተመራጭ የአሜሪካ የቀጠናው ተወካይ አድርጓት ቆይቷል። የሱዳን በቀደመው ፕሬዝደንቷ ኦማር አልበሽር ዘመን የአሜሪካ ሱዳን ግንኙነት በጠላትነት ላይ የተመሰረተ ነበር። የሶማሊያ ጉዳይ የሚጨበጥ አልነበረም። የፕሬዝደንት ኢሳያስ ጸረ ምዕራቢያን የጠነከረ አቋም ኤርትራን ከአሜሪካ መራሹ የምዕራቡ ዓለም ግንኙነት የተገለለች አድርጓት ቆይቷል። የኬንያው ፖለቲካ ከምዕራቡ ጋር የተቃኘ ተስማሚ ፖለቲካ ቢሆንም ሀገሪቱ በውጭ ግንኙነት ፖለቲካዋ ለዘብተኛ በመሆኗ ብዙም ለምዕራቡ የፖለቲካ ፈረስነት ተመራጭ የነበረች ሀገር አልነበረችም። በመሆኑም ህወሓት በተለይም በዘመነ መለስ ዜናዊ ይህንን የተመቻቸ ቀጠናዊ ፖለቲካ ተጠቅሞ ብቸኛዋ የምስራቅ አፍሪካ ተወካይ ሆኖ እንዲወጣ አድርጎታል። በተለይም የመስከረም 11ዱ የአሜሪካ ጥቃትን ተከትሎ የቀድሞ የቡሽ አስተዳደር በዓለም አቀፍ ደረጃ ዓለም አቀፍ የሽብር ዘመቻ ወይንም War on Terror የሚለው አዋጁን ማወጁ ለህወሓት ሰርግና ምላሽ ነበር የሆነው። ከአልቃይዳ ጋር ተመጋጋቢ የሆነው የሶማሊያው አልሻባብ እየተጠናከረ መሄድ ደግሞ ህወሓትን የቀጠናው የምዕራብ ወኪል የጎበዝ አለቃ እንዲሆንም አድርጎታል። በጊዜው ህወሓት ከአሜሪካ መራሹ የምዕራቡ ዓለም ጋር ጠንካራ የግንኙነት መሰረትን እንዲጥል ያደረገው ያ ወቅት ነበር። በዚህ መልኩ ከፓርቲ እስከ መንግስት ብሎም እስከ ግለሰቦች የዘለቀው የቆየ ግንኙነት ነው ዛሬም ድረስ አልበጠስ ብሎ ኢትዮጵያንም እየፈተነ ያለው። ወደ ተነሳንበት ነጥብ መለስ ስንበል እስኪ። የቢንላደን መገደል፣ የአልቃይዳና የአልሻባብ መዳከም አሜሪካ በዘመነ ህወሓት ትከተለው በነበረው ዓለም አቀፍ የሽብር ዘመቻ ላይ ለዘብተኛ አቋም እንድትይዝ አድርጓታል። የህወሓት መንግስት መገርሰስ፣ የኢትዮጵያና ኤርትራ መታረቅ፣ የሱዳኑ የቀድሞ ፕሬዝደንት ኦማር አልበሽር መወገድና የሶማሊያ የተረጋጋ መንግስትነትና የአሜሪካንን የአፍሪካ ቀንድ የቀድሞ እይታዋን በአዲስ መልኩ እንድትቃኝም አስገድዷታል። በተለይ ደግሞ ፕሬዝደንት ኢሳያስ አፈወርቂ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ሙሐመድ አብዱላሂ ሙሐመድ ወይንም በቅጽል ስማቸው ፈርማጆ ተብለው የሚጠሩት የሶማሊያው ፕሬዝደንት ሆነው የፈጠሩት ቀጠናዊ ጥምረት ደግሞ ለአሜሪካኑ የጎረበጠ ሆኖ ነው የታየው። ይህ አዝማሚያ አሜሪካ በዘመነ ህወሓት ኢትዮጵያን ማዕከል አድርጋ የአፍሪካ ቀንድ ብሎም የምስራቅ አፍሪካን ቀጠናዊ ፖለቲካ ስትዘውር የነበረበት አካሄድን ለመቀየር አይኗን ወደ ሌላ አቅጣጫ እንድታማትርም አድርጓታል። በተለይ ህወሓትን ያገለለ የኢትዮ ኤርትራ ግንኙነት ለባይደን አስተዳደር ፈጽሞ የሚዋጥ ሆኖም አልታየም። በዚህ ሂደት ውስጥ ተመራጭ ሆና የተገኘችው ሀገር ሱዳን ነበረች። ሱዳን በአፍሪካ ቀንድ በለውጥ ሂደት ውስጥ ያለች ነበረች። የዲሞክራሲ ተስፋ የሚጣልባት እየተባለችም በምዕራቡ ሚዲያ መሞካሸት የጀመረችበትም ያኔ ነበር። ይህ ማለት ህወሓት የሰሜን እዝን አጥቅቶ ኢትዮጵያ ራሷን ለመከላከል ዘመቻ ላይ በነበረችበት ወቅት ማለት ነው። በጊዜው ኢትዮጵያ በምዕራቡ ዓለም ሚዲያ ገጽታን የሚያጠለሸው ውርጅብኝ ሲወርድባት፣ ሱዳን በአንጻሩ የተስፋ ሀገር እየተባለች ሰፊ የሆነ የሚዲያ ገጽታ ግንባታ ይሰራላት ነበር። በጊዜው ሱዳን በአሜሪካና አጋሮቿ ለዓመታት ተጥሎባት የነበረው ማዕቀብ እንዲነሳም ተደረገ። ሀገሪቱ ከዓለም አቀፍ የጸረ ሽብር ሕግ ዝርዝር ውስጥም እንዲወጣ ተደረገ። ሀገሪቱን በኢኮኖሚ ለመርዳት በፓሪስ በነ ኢማኑኤል ማክሮን የተመራ ዓለም አቀፍ ስብሰባም ተካሄደ። የብድር ቅነሳውና የአዲስ ብድር ቃል መግባቱ ጨዋታዋም እንደ ጉድ ተሽጎደጎደ። ይህ ሁሉ የፖለቲካ ጨዋታ አሜሪካ የምስራቅ አፍሪካን ፖለቲካዋን በተለይ ደግሞ የቀንዱን ፖለቲካ ለመዘወር የፈረስ ለውጥ ለማድረግ እንዲያመቻቻት መደላድልን ለመስራት ነው። በህወሓት ዘመነ መንግስት የአሜሪካ ፈረስ የነበረችው ኢትዮጵያ በሱዳን ለመቀየር የነበረው ሩጫ ግን የሱዳን የውስጥ ፖለቲካ መፈረካከሱ የባይደን አስተዳደር የተሳሳተ የፖለቲካ ቀመር እንደነበር ግልጽ ማሳያ ሆኖ ነበር የታየው። ኢትዮጵያን ማጠልሸቱ ሱዳንን ካብ ካብ በማድረጉ ገና በጅምሩ ላይ የሱዳን መፈንቅለ መንግስት መካሄዱ የባይደን አስተዳደር የተሳሳተ የምስራቅ አፍሪካና የአፍሪካውን ቀንድ ፖሊሲ በዜሮ ያባዛ ነበር። የባይደን አስተዳደር በዚህ መልኩ የአፍሪካውን ቀንድ ፖለቲካ እንዲበላሽ ለማድረግ በልዩ መልእክተኛው ጄፍሪ ፌልትማን አማካኝነት በብዙ የአሜሪካ ምልልስ ብዙ ጥሯል። ግን ደግሞ አንዱም ስኬትን ሳያገኝ ቀርቷል። ከዚህ ውጪ አዲስ አበባ ይገባል ተብሎ ሲጠበቅ የነበረው ህወሓትም ላይነሳ እንክትክት ብሎ ተሰባብሮ ተስፋ የማይጣልበት መሆኑን የባይደን አስተዳደር ሌላ ራስ ምታት ነበር የጣለበት። እናም የአሜሪካ የውጭ ጉዳይ ሚኒስቴር State Department የተበላሸበትን የፖለቲካ ቀመር ለማስተካከል ሲል የቀድሞውን የአፍሪካ ቀንድ ልዩ መልእክተኛውን ጄፍሪ ፌልትማንን በሌላኛው ልዩ መልእክተኛው ዴቪድ ስታርፊልድ መቀየር ነበረበት። ፌልትማን ሱዳንን አሁን ወዳለችበት የፖለቲካ ቀውስ እንዳትገባ ለመከላከል ብዙ ጥረዋል። የኢትዮጵያ መንግስት በህወሓት እንዲሸነፍ የቻሉትን ያህልም አድርገዋል። ቱርክ ድረስም አምርተው ቱርክ ለኢትዮጵያ ድሮኖችን እንዳታቀርብ ብዙ በስኬት ያልታጀበ ጥረቶችንም አድርገዋል። የኢትዮጵያ መንግስት ከህወሓትና ከኦነግ ሸኔ ጋር እንዲደራደር ለማድረግም ውጤት አልባ ጥረቶችንም አብዝተው ሞክረዋል። ግን ደግሞ አንዱም በውጤት አልታጀበም። በመጨረሻም ህወሓት በወታደራዊ ሜዳ አሳፋሪ ሽንፈትን መሸነፉ ደግሞ ከሱዳን የአሜሪካ ፖለቲካ መክሸፍ ጋር ተዳምሮ ፌልትማን በጓዳቸው በሚገባ እንዲገመገሙ አድርጓቸዋል። በስራ አፈጻጸማቸው በውጤት መመዝገቢያው ወይንስ score sheet ላይ ያገኙትን ውጤት በተሰጣቸው ኃላፊነት እንዲቀጥሉ የሚያደርጋቸውም አልነበረም። እናም ፌልትማን በወራት ጊዜ ውስጥም ከኃላፊነታቸው እንዲነሱ ተደርጎ 40 ዓመት የዲፕሎማሲ ልምድ አላቸው የተባሉት አዲሱ ዴቪድ ስታርፊልድ እንዲተኩ ተደረገ። ከዚህ ሁሉ ሂደት በኋላ ነበር ፕሬዝደንት ባይደን የስልክ እጀታቸውን አንስተው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የደወሉት። የሚገርመው ባይደን ህወሓት ጠንካራ ነው ብለው ባሰቡባቸው ወራት የኢትዮጵያን ጉዳይ ለመወያየት በስልክ የተወያዩት ከኬንያው ፕሬዝደንት ኡሁሩ ኬንያታ ጋር ነበር። ነገሮች ጠቅለል ብለው ሲታዩ የህወሓት ጀንበር እየጠለቀች ነው፣ የኢትዮጵያ ፀሐይ ደግሞ እየወጣች ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።